አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የፋና ቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። የሰዓቱ መረጃዎች፦ በአማራ ክልል ህገወጥ የገንዘብ ዝውውር ለመቆጣጠር በትኩረት እየተሰራ መሆኑን ርዕሰ መስተዳደር ተመስገን ጥሩነህ ተናገሩ። አዲሱ የብር ኖቶች ቅያሬ ተከትሎ እየተስተዋለ ያለውን ህገወጥ የገንዘብ ዝውውር ለመቆጣጠር ለጸጥታ ኃይሉ ጥብቅ ስምሪት ተሰጥቶ እየተሰራ መሆኑን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ገለጹ። ርዕሰ መስተዳድሩ የአዲስ የብር ኖቶች ቅያሬ በክልሉ መጀመሩን አስመልክቶ ሂደቱን በኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ዛሬ ተገኝተው በተከታተሉበት ወቅት እንዳሉት፣ የብር ቅያሬ ተከትሎም ከፍተኛ የሆነ የህገ ወጥ የገንዘብ ብር ኖቶች ዝውውር እየተደረገ ይገኛል ብለዋል። ይህም ተግባር በተለይም ጎንደርና አካባቢው እንቅስቃሴው ከፍ ያለ መሆኑን ተናግረዋል። ህገወጦች ከፍተኛ ሐሰተኛ የብር ኖቶችን ጨምሮ በማስገባት ከአርሶ አደሩ ከብት የመግዛት ሁኔታ እየተስተዋለ መሆኑን አመላክተዋል። በርካታ የብር ኖቶችን በቤታቸው አከማችተው የቆዩ ግለሰቦች ገንዘቡን በህገ ወጥ መንገድ ለመቀየር ጥረት እያደረጉ መሆኑን ርዕሰ መስተዳደሩ ጠቁመዋል። ህብረተሰቡ ከህገወጥ እንቅስቃሴዎች በመጠንቀቅ ለብር ቅያሬ ውጤታማነት የበኩሉን ሊወጣ እንደሚገባም አሳስበዋል። ከዚህ በፊት በኢኮኖሚያው ላይ ሲደርስ የነበረው ጉዳት አሁንም እንዳይደገም የባንክ ማናጀሮች እና ሰራተኞች ሙያዊ ስነ ምግባራቸውን ጠብቀው ህገ ወጥነትን ለመከላከል በንቃት ሊሰሩ ይገባል ብለዋል። ክቡራን የቻናሌ ቤተሰቦች፣ ለዛሬ የያዝኩት መረጃ ይህን ይመስል ነበር። በሌላ መረጃ እስከምንገናኝ መልካም ጊዜ።